ሰበር መረጃዎች አሉን። ስምንት የህወሓት ባለስልጣናት እጃቸውን ለመስጠት ፈቃደኛ ሆነዋል። በቀጥታ ለሚመለከተው አካል መልእክት አስተላልፈዋል። እጃቸውን ለመስጠት ፈቃደኛ ከሆኑት ከፍተኛ ባለስልጣኖች እነማን ናቸው? ዝርዝር እንገባለን። ጠቅላይ ሚኒስትር ዶክተር አብይ አህመድ 72 ሰዓታት የልዩ ኃይሉ ገደብ ሰጥተዋል። እንግዲህ ይህን ይጠቀማሉ አይጠቀሙም፣ ካየነው አንጻር ይጠቀማሉ አይጠቀሙም፣ አብረን እናየዋለን። በቀጥታ መሄድ ያለብን ደግሞ ዕዳጋ ሐሙስ ተቆጣጥረነዋል። ቅድም እንግዲህ ተከታትለናል ሁሉም ነገር። ዲያስፖራ ትግራይ አደጋ ውስጥ ነው ያሉት። አስገዳጅ ውስጥ እንዳሉ ዲያስፖራ ትግራዮች የተናገሩ ናቸው። በአስገዳጅ ነው ገንዘብ እያዋጣን ያለ ነው፣ ሰልፍ እየወጣን ያለ በማለት መልእክታቸውን አስተላልፈዋል። ይህንንም እያንዳንዱ ኤምባሲዎች አሉ እንዲያግዛቸውና እነዛ የሚያስገድዷቸው እነማን እንደሆኑ ይጠቁሙናል። ዲያስፖራ የኤምባሲዎች በተለይ አሜሪካን ኤምባሲዎች አሉት ይህንን ስራ መስራት አለባቸው። እነዚህን የትግራይ ተወላጆችን እያስገደዱ ያሉ በቀጥታ ከትግራይ ተወላጆች ጋር በመሆን እነዛን ሰዎች በህግ መጠየቅ አለባቸው። በተለይ እነ አሉላ ሰለሞን እያደረጉት ያለው ጫና ለትግራይ ተወላጆች ማስፈራሪያ እየላኩ ያሉትን በህግ መጠየቅ አለባቸው። ይህንን ነው የምናስተላልፈው። ወደ ዋናው እንገባለን። አሁንም የትግራይ ወጣቶች በአሁኑ ሰዓት መንቃት አለባችሁ። አሸባሪው ህወሓት እጁን ለመስጠት ፈቃደኛ ሆኗል። ስምንት የህወሓት ባለስልጣኖች እጃቸውን ለመስጠት ፈቃደኛ ሆነዋል። ስምንት። ህወሓት ከሁለት ተከፍሏል። አሸባሪ ቡድን ከሁለት ተከፍሏል። አንደኛው ቡድን እስከ መጨረሻው እንታገላለን እያለ ያለው፣ አንደኛው ቡድን እጁን ለመስጠት ቃል ገብቷል። እዚህ ላይ ምንም ድርድር የለም። አሁን ሁለት ቡድን ያሉት ከሁለቱ ቡድኖች አንዱ ነው። አባይ ፀሐዬና ስብሃት ነጋ የሚመሩት እጃቸው ለመስጠት ቃል ገብተዋል። አባይ ፀሐዬና ስብሃት ነጋ የሚመሩት ስምንት ቡድኖች እጃቸው ለመስጠት ቃል ገብተዋል። ማምሻውን መልእክት አስተላልፈዋል። በቀጥታ አሁን መንግስት ሙሉ ለሙሉ መረጃዎች ምን እንደሚላቸው እንሰማለን። ስምንቶቹ እጃቸውን ለመስጠት ቃል ገብተዋል። በቀጥታ ምንም ምንም ድርድር በቃ ይበቃናል ብለዋል። አባይ ፀሐዬና ስብሃት ነጋ የሚመሩት ቡድን ስምንት ናቸው። ከዚህ በኋላ ስም ዝርዝራቸው አሉ። አስፈላጊ ከሆነ እንዘረዝራቸዋለን፣ ወይንም መንግስት እንደ information ሊጠቀምበት ይችላል። ግን መዘርዘር አለብን። ለምን ማወቅ አለበት ህዝባችን ብለን እናስባለን። ስምንት የህወሓት ባለስልጣናት እጃቸው ለመስጠት ቃል ገብተዋል። እነ ጌታቸው አሰፋ፣ እነ ደብረ ጽዮን፣ እነ አለም ገብረዋህድ መሞት መርጠዋል እዛው። ይህ አሸባሪ ቡድን ጌታቸው አሰፋ የሚመራው ሞትን መርጠዋል። እዛው እስከ መጨረሻ እንሞታለን። ደብረ ጽዮንም ከጌታቸው አሰፋ ጋር በመሸገር ከአለም ገብረዋህድ ጋር በመሆን ሞትን መርጠዋል። ሌሎች ስምንቶች ግን እጃቸውን ለመስጠት ፈቃደኛ ሆነዋል። ነገ ከነገ ወዲያ በቀጥታ እጃቸውን ይሰጣሉ ያለምንም ድርድር። መንግስት ያቀረቡለት ከስምንቶቹ ግን አንደኛው ለየት ያለ ጥያቄ ያቀረበው እጄን እሰጣለሁ፣ በቀጥታ ግን አሜሪካን ላኩኝ ነው ያላለው። ከስምንቱ አንዱ በቀጥታ እጁን ይሰጣል። እጁን ከሰጠ በኋላ ግን በቀጥታ አሜሪካ እንድላክ ነው እየለመነ ያለው። ምክንያቱም የዚህን ያህል ነው ጥያቄ ያቀረበው። ይህን የምታደርጉልኝ ከሆነ በቀጥታ እጄን እሰጣለሁኝ፣ ካልሆነ ግን እዚሁ ከነሱ ጋር ነው። ከስምንቶቹ አንደኞቹ፣ ሰባቱ ግን ሙሉ ለሙሉ ምንም ይሁን ምንም እጃቸው ይሰጣል ቃል ገብተዋል። ምንም ይሁን ምንም መኖር እንፈልጋለን ለትግራይ ህዝብ። ከዚህ በኋላ በእኛ እድሜ ምክንያት ደም መፋሰስ ይበቃል። በቃ ተደናግጠዋል። ከዚህ በኋላ ከሁለት እንግዲህ አባይ ፀሐዬና ስብሃት ነጋ ማለት አዛውንቶች ከሚባሉ ናቸው። እነዚህ ሁለቱ ምንም ምንም ያለመደራደር እጃቸውን ለመስጠት already አረጋግጠዋል። እጃቸውን ለመስጠት ሙሉ ለሙሉ መረጃ አግኝቻለሁ። ይህን መረጃ እንግዲህ መንግስት ይደርሰዋል ብለን ተስፋ እናደርጋለን። እንግዲህ እነዚህ ሁለቱ ቡድኖች ለመንግስት እንደደረሰው ነው መረጃ ያለን። ሁለቱ ቡድኖች በቀጥታ እነዚህ ጌታቸው ረዳም ከነዚህ አንዱ ነው። እጁን ለመስጠት ፈቃደኛ ነው ጌታቸው ረዳም። እነዚህ ቡድኖች ናቸው ያሉ ስምንት ስም ዝርዝራቸው አሉን። አባይ ፀሐዬ፣ ሞንጆሪኖ፣ ጌታቸው ረዳ፣ ስብሃት ነጋ፣ ኬሪያ ኢብራሂም፣ ሮማንና የኢንሳ ዳይሬክተር የነበረው ቢናም ነው። ስምንተኛው ያው ግርማይ ማንጁስ ነው። እነዚህ ናቸው እጃቸውን ለመስጠት ፈቃደኛ የሆኑት። እነዚህ ስምንቱ እጃቸውን ለመስጠት ፈቃደኛ ሆኗል። ግርማይ ማንጁስ offer አቅርቧል። እጄን እሰጣለሁ፣ እጄን ሰጥቼ ግን ከሀገር እንድወጣ ፈቃደኛ መሆን አለበት መንግስት ነው እያለ ያለው። ብዙ መረጃዎች እሰጣለሁ ብሏልም። በዚህ ጉዳይ እንግዲህ የዚህን ያህል ነው እንግዲህ ስርዓቱ ከሁለት መከፈል ያለው። የትግራይ ተወላጅ ኣበይ ኣለኹም ሕጂ ኢኹም? እዞም ሰባት እዚኦም ፅባሕ ኢዶም ክህቡ እዮም። እዚ ትክክለኛ መረጃ ኢና ንዛረብ ዘለና። እዞም ዓሌታውያን ጉጅለ ኢዶም ክህቡ እዮም። ሪኢኹሞም ዶ? ነዚ ኩሉ መንእሰይ ደም ኣፋሲሶም ይኣክል ኢድና ክንህብ ኢና ኢሎም ኣለዉ። ፅቡቕ ኢዶም ምሃቦም። ኣብዚ ምብፅሖም ፅቡቕ እዩ። ዝሮ ዝሮ ምንም ክንብል ኣይንኽእልን። እቲ እንደልዮ እውን ኢድ ምሃብ እዩ፣ መንእሰይ ከይሃልቅ። በዚህ ሰዓት ግን አሁን ህዝብ እንዲያልቅ እየፈለጉ ያሉት ዋናው ጌታቸው አሰፋ ነው። ህዝብ እናስጨርሳለን ያለው አንደኛው ጌታቸው አሰፋ ነው። ሁለተኛው አለም ገብረዋህድ ነው። ሶስተኛው እንግዲህ እነ ዶክተር ደብረጽዮን፣ እነ ኢሳያስ ታደሰ፣ እነዚህ የመሳሰሉ አሸባሪዎች፣ by the way እነዚህ ሰዎች ዜጎችን ሲጨፈጨፉ የነበሩ ናቸው። በግድያ የሚታወቁ ናቸው። በተለይ ጌታቸው አሰፋ ሁላችንም የምናውቀው ነው። እነ አለም ገብረዋህድ በወልቃይት ላይ ከፍተኛ ግፍ የፈጸመ ነው። ኢሳያስ የሚባለውም ወልቃይት ላይ ሲያስተዳድር የወልቃይት አውራጃ አስተዳዳሪ የነበር ለረጅም ዓመታት መጀመሪያ ፈጥኖ ደራሽ ሆኖ በ1997 አካባቢ ነው፣ በ1991 ዓመተ ምህረት ነው ወደዛ የመጣው አስታውሳለሁ። የኢትዮ ኤርትራ ጦርነት የመጣው በ1991 ዓመተ ምህረት መጣ። ከዛ በኋላ መጀመሪያ የዞኑ የልዩ የፈጥኖ ደራሾች ምናምን ኃላፊ ነበር። ከዛ በኋላ ወደ ዞኑ አስተዳደር ጸጥታ ክፍል ምናምን እያለ ህዝቡን ሲያሰቃይ የነበር፣ የወልቃይትን ህዝብ ከፍተኛ ግፍ የፈጸመ ነው ኢሳያስ ታደሰ ማለት። ኢሳያስ ታደሰ ማለት ወልቃይት ላይ ከፍተኛ ግፍ የፈጸመ፣ በተለይ ሁመራ ማንም ሰው የሚያውቀው ነው። ኢሳያስ ታደሰ ማለት የዞን አስተዳደር ነበር፣ የዞባ ጸጥታ ነበረ፣ የቃፍታ ሁመራ አስተዳደር የነበራቸው። እነዚህ አሸባሪዎች እጃችን አንሰጥም ብለዋል። እስከ መጨረሻ እንሞታለን ብለዋል። አዎ፣ ምክንያቱም ወንጀለኞች ብቻ ሳይሆኑ ከፍተኛ ግፍ የፈጸሙ ናቸው። ሁለተኛው ጌታቸው አሰፋ ሁላችን እንደምናውቀው ነው። ጌታቸው አሰፋ እጁን አይሰጥም። እሱም እስከ መጨረሻ ህዝብን አስጨፈጭፋለሁ ብሏል። እንግዲህ ህዝብን አስጨፈጭፋለሁ ማለት ምን ነው? እነሱ ህዝብ ሲጨፈጨፍ ከፍተኛ አደጋ ሲፈጠር ሾልኮ ለማምለጥ ነው የፈለጉት እንጂ እንሞታለን አይደለም ያሉ። ተመልከቷቸው፣ እነዚህ ሰዎች የዚህን ያህል ናቸው። ተጋሩ ኣለኹም ኣብዚ ሕጂ እዋን እዞም ዓሌታውያን ጉጅለ ሪኢኹሞም ክሳብ ክንደይናይ ህዝብኹም ከጨፍጭፉ ይደልዩ ኣለዉ። ኣብ ደም ተጨማለቑ እንደገና ምን ህዝቢ ትግራይ ክነቅትሎ ኢና ኣለዉ። ዶክተር ኣብይ ኣሕመድ 72 ሰዓታት ሂቡና ኣሎ ዕድል። 72 ሰዓታት እድል ሰጥቷል ዶክተር አብይ አህመድ በዚህ ሰዓት ለትግራይ ልዩ ኃይልና ለሚሊሻዎች። እንግዲህ በዚህ ሰዓት ውስጥም እጃቸውን ለሚሰጡ ማንኛውም ቡድን በራችን ክፍት ነው ብሏል መንግስት። የዚህን ያህል በሩን ክፍት አድርጓል። እንግዲህ ከነዚህ ሰዎች ሌሎች ቡድኖች እንደዚህን ያህል ናቸው እየሄዱ ያሉት። የትግራይ ተወላጅ ዲያስፖራዎችም ዛቻ የደረሰን እያልን ያሉት የትግራይ ተወላጅ ዲያስፖራዎች ሰልፍ እየወጣን ያለነው በዛቻና በማስፈራሪያ መሆኑን ሙሉ ለሙሉ ተናግረዋል። አሁን መረጃ የደረሰን ውጭ ያሉት የአሜሪካን ኤምባሲ፣ በተለያዩ አውሮፓ ያሉት ኤምባሲዎች ምንድን ነው ስራችሁ? የኤምባሲ አስተዳደሮች ስራችሁ ምንድን ነው? ለትግራይ ተወላጆች ችግራችሁን ኑና ቢሮአችሁን አረዳዷቸው። ምክንያቱም ዋስትና እንዲሰጥ እንፈልጋለን። ማስፈራሪያ እየደረሰባቸው ነው ያለው። እዛው ቁጭ ብለው አሜሪካን ኤምባሲ እነ አሉላ ሌሎችም እዛ ውስጥ ይሸሸጓሉ ማለት ናቸው። እንግዲህ መረጃ ወደዛ እንኳን እንዳይሄድ ይህን ያህል ፍራቻ አለን እያሉ ያሉት። ምክንያቱም እዛው ኤምባሲዎችም አንዳንድ የህወሓት ቅጥረኞች አሉ ነው የሚሉት ያሉት። የህወሓት ቅጥረኞች እስካሉ ድረስ ኤምባሲ ድረስ ሂደን ሪፖርት ማድረግ አንችልም፣ የሚያስፈራሩ እነማን እንደሆኑ። የዚህን ያህል ነው ኤምባሲያችን ተበላሽቶ ያለው። ኤምባሲያችን መጽዳት አለበት። በውጭ የሚኖሩ ኤምባሲዎች ሀገር ያለው መከላከያ ሰራዊት ደሙን እየለገሰ የኤምባሲ ሰራተኞቻችን ለሀገራችን ቆማችሁ ካልታገላችሁ እኔ ኢትዮጵያ ዋጋ የላትም። ምክንያቱም የዲያስፖራው እና ትልቅ ኃላፊነት ያላችሁ የኤምባሲ አስተዳደሮች ናቸው። አምባሳደሮቻችን ኃላፊነት ካልተሰጣችሁ፣ ኃላፊነቱን ሙሉ ካልተወጣችሁ፣ በሀገር ላይ ዴንታ ካልሰጣችሁ፣ ምክንያቱም በዚህ ሰዓት እኮ ከምንም በላይ አምባሳደሮች ናቸው ሙሉውን ኃላፊነት መውሰድ ያለባቸው። ሀገር ውስጥ መከላከያ ሰራዊታችን እያንዳንዱ አመራር ትልቅ ኃላፊነት እየተወጣ ነው። ውጭ ያለው በተለይ ትግራይ ተወላጅ ጫና የሚያደርስበት ያሉት እነዛ የህወሓት አሽከሮች በህግ መጠየቅ ያለባችሁ አምባሳደሮቻችን ናችሁ። አምባሳደሮቻችን ወይ ቀጥ ብላችሁ ለሀገራችሁ መቆም አላችሁ፣ ዓላማ ከሌላችሁ ስልጣናችሁ ማስረክብ ነው። ለገንዘብ ብሎ እዛ ላይ ቁጭ ማለት የሀገር ክህደት ነው። በእኔ በኩል ሀገር የማያገለግል አንድ አምባሳደር እዛ ቁጭ ካለ ምን ትርጉም አለው? አምባሳደሮቻችን በአሁኑ ሰዓት ዋጋ መክፈል አለባችሁ። ታሪካዊ ዋጋ መክፈል አለባችሁ። ጀግና መከላከያ ሰራዊታችን ደም መስዋዕትነት እየከፈለ ነው። ያ መስዋዕትነት እየከፈለ ያለው ጀግና መከላከያ ሰራዊታችን እናንተ ምን እያደረግላችሁ ነው? በውጭ ያለነውን ወጣቶች አንደኛ ማነሳሳት፣ ህዝባችንን በከፍተኛ ሞራል ማነሳሳት፣ አንድነታችን ወደ አንድ መምጣት፣ ሁለተኛ ደግሞ በህወሓት ካድሬዎች በተለይ የህወሓት አሽከሮች አሁን ዩኒቨርሲቲ የሚማሩ የህወሓት ቅጥረኞች እኮ አሉ። በአሁኑ ሰዓት በኢትዮጵያ መንግስት የሚከፈላቸው የህወሓት አሽከሮች አሉ። ይህን የኤምባሲ ስራ ነው። ሌላው ቢቢሲ ትግርኛ፣ ቢቢሲ አምሃሪያ፣ እነ ዶቼ ቬለ፣ ጀርመን ራዲዮ እናንተ መጠየቅ አለባችሁ። እነዚህ ሰዎች ከአሸባሪ ቡድን ጋር እየሰሩ ናቸው ያሉት። ከዚህ በፊት እኔ ዶቼ ቬለ የጀርመን ራዲዮ ጣቢያ የአማርኛው ኢንተርቪው አድርገውልኛል፣ 30 ደቂቃ በልተውታል። ቢቢሲ ትግርኛ ብዙ መረጃዎች ወስደዋል፣ በልተውታል። ይህ ማለት የህዝብ ድምፅ እያፈኑ ናቸው። ያ ማለት ከአሸባሪ ቡድን ይህ ማን መስራት ይችላል? አምባሳደሮቻችን ይህን መስራት ትችላላችሁ። ከዚህ በፊት መረጃ ሰጥቻለሁ፣ ግን ምንም የለም እዚህ ላይ። የዚህን ያህል አምባሳደሮቻችን እየተኛን ያለ ነው። አምባሳደሮቻችን ከምንም በላይ መስራት አለባችሁ በአሁኑ ሰዓት ከምንም በላይ። አሁንም አሸባሪ ህወሓት ቡድን እየተመታ ነው ያለው። ቅድም እንደነገርነው ማይቀነጣል ሙሉ ለሙሉ ተቋጥሮታል። ጀግና መከላከያ ማይቀነጣል ላይ እንደሰማችሁት ተደምስሷል ነው ያለው። ሙሉ ለሙሉ ሁለት ክፍለ ጦር የነበረው የወንበዴው ጠላት ቡድን ተደምስሷል። ታሪክ ሰርቷል መከላከያ። ህወሓቶች ምን ድራማ ይሰራሉ? ህወሓቶች ጭራሽ ድራማ ይሰራሉ። መቀሌ የነበረውን ደርምሰነዋል ብለዋል። በአስማት ነው የደረመሱት። ለታክቲክ ነው የለቀቅነው ሽሬና ብለው ነበር። ሽሬ የሉም፣ አዲግራት የሉም፣ አድዋ፣ አክሱም ሂደዋል። አሁን tactical ነው የሚለው። Tactical ኡ ቀረና ደግሞ ዛሬ ደርምሰነዋል አሉ። መቀሌ የመጣው በሶስት አቅጣጫ ደርምሰነዋል አሉ። የዚህን ያህል ነው የትግራይን ህዝብ የሚያታልሉት። ይህ የማን ጥፋት ነው? የኢትዮጵያ መንግስት ሚዲያዎች ያሉት የህዝብ ሚዲያዎች ተኝተዋል። ሚዲያዎቻችንም ተኝተዋል። አሁንም ከፍተኛ መረጃዎች ነው የሚወጡት። መረጃዎቹ ግን ማን ያስተላልፋቸው? መንግስት የለም፣ ሚዲያ የለንም። ሚዲያዎቻችን በአግባቡ ካልተጠቀምን ዋጋ የለውም። ህወሓት እኮ እስካሁን የትግራይን ህዝብ ያጨበረበር እያታለለ ያለው በሚዲያ ነው። ሚዲያ ትልቅ ዋጋ አለው። ሚዲያዎቻችን ፋና ብሮድካስቲንግ፣ ዋልታ ኢንፎርሜሽን፣ ኢትዮጵያ ብሮድካስቲንግ ምንድን ነው የሚሰሩት? በጣም ተኝተዋል። አሁንም መረጃዎችን ያልሰማችሁ ስምንት የህወሓት ባለስልጣናቸው እጃቸው ለመስጠት ፈቃደኛ ሆነዋል። አበይ ስብሃት፣ አባይ ፀሐዬ፣ ሞንጆሪኖ፣ ጌታቸው ረዳ፣ ኬሪያ ኢብራሂም፣ ሮማን ግርማይ ማንጁስ እና የኢንሳ ዳይሬክተር የነበረው ቢንያም ተወልደ ናቸው። እነዚህ ስምንቱ እጃቸው ለመስጠት ቃል ገብተዋል። እጃቸው ይሰጣሉ። ነገ ወይ ከነገ ወዲያ እንግዲህ እንሰማለን። ሙሉ ለሙሉ መረጃውን ከመንግስትም ምን እንደሚመጣ እንሰማለን። ሰጥተዋል። በቃ ምንም ነገር የለም። ምክንያቱም ይበቃናል ብለዋል። Already ከዛኛው group ከነ ጌታቸው አሰፋ ተጣልተዋል፣ ተለያይተዋል። ኃይለኛ ጠብ ነው ያለው በአሁኑ ሰዓት። እንግዲህ አባይ ፀሐዬ ማን አበይ ስብሃት ታውቁታላችሁ። አበይ ስብሃትን ማንም አቅም የለውም አበይ ስብሃትን ለመታገል የሚችል በዚህ ሰዓት። አበይ ስብሃት ማለት አቅም ያላቸው በስርወ መንግስቱ ናቸው። እንግዲህ አበይ ስብሃት አሻፈረኝ ካለ አሻፈረኝ ነው። ጌታቸው አሰፋ አበይ ስብሃትን መናገር አይችልም። ይልቅ ብቻውን እንደ ሽፍታ እዛ መቆም ይችላል። አበይ ስብሃትን ማስቆም አይችልም። አበይ ስብሃት በቀጥታ ነገ ከነገ ወዲያ እጃቸውን ይሰጣሉ። በየት መንገድ ይገባሉ? ያን አብረን እናየዋለን። እርግጠኛ ሆነን መናገር የምችላሉ፣ ግን አበይ ስብሃት እጃቸውን ይሰጣሉ። በቃኝ ብለዋል። አበይ ስብሃት፣ አባይ ፀሐዬ፣ ሞንጆሪኖ፣ ጌታቸው ረዳ፣ ኬሪያ ኢብራሂም፣ ሮማን ግርማይ ማንጁስ፣ ዳይሬክተሩ የኢንሳ ዳይሬክተር የነበረው ቢናም ተወልደ፣ እነዚህ እጃቸውን ለመስጠት ጨርሰዋል። መንግስት ኃላፊነቱን ይወስዳል። እንግዲህ መረጃዎች መንግስት ገብተዋል ብለን ተስፋ እናደርጋለን። ወደ መንግስት ይገባሉ። ከዚህ በኋላ ምንም ትርጉም የለውም። እነዚህ ሰዎች እጃቸው ይሰጣሉ። ዶክተር ደብረጽዮን የምትሉ ደብረጽዮን የጌታቸው አሰፋ ለቅላቂ ሆኖ ቀርቷል። ምክንያቱም ደብረጽዮን ሰምታችኋል፣ ይገሉኛል ብሏል። ይሄ ፈሪ ይገሉኛል፣ ዱላ ይደበደባል። ፍርሃት ነዋ። ዶክተር ደብረጽዮን እንኳን እጁ ሊሰጥ በፍርሃት ሲንቀጠቀጥ አይተነዋል። ዶክተር ደብረጽዮን ከጌታቸው አሰፋ አብሬ እጠፋለሁ ወይ ሻንጣ ተሸክመኝ ትዞራለህ፣ እንደዛ አይነት ነገር ነው አሁን እየገባ ያለው። ከጌታቸው አሰፋ ጋር ገደል ከገባ ገደል ይገባል አብሮት። ይህን ያህል ነው በቃ። ምክንያቱም ተንቀጥቅጧል። እጅ መስጠት ብቻ ሳይሆን እገረፋለሁ ብሎ ፈርቷል። ዓላማ ከሌለ ትፈራለህ። ሀገራዊነት ከሌለ ያንን ያህል ናቸው። By the way አሸባሪ ህወሓት አክሱም ላይ ምን አደረገ? ያሳፍራል፣ ያሳፍራል። ከወንበዴ የሚጠበቅ ቢሆንም እንኳን ለህዝብ እንቆማለን፣ የትግራይ ህዝብ አለኝታ ነን፣ እንገነጠላለን። ምን ይዘው ነው የምትገነጠሉት? ሀገር እያፈረሳችሁ፣ ህዝብ እየገደላችሁ፣ እየጨፈጨፋችሁ፣ ልማት እያፈረሳችሁ እናንተ አሸባሪዎች፣ አረመኔዎች ተጋሩ ክትነቕሑ ኣለኩም። ሕጂ ኣክሱም ኣፍሪሶም ኣለዉ። እንታይ ከም ትፅበዩ እስኪ ንገሩ ተጋሩ። ካብዚ ንላዕሊ እንታይ ትደልዩ? እዞም ዓሌታውያን ጉጅለ እንታይ ገይሮም ኣክሱም ትማሊ? ይኣክል ክትብልዎም ይግባኣኩም። ሸሞንቲኦም ሕጂ ዓሌታውያን ጉጅለ ኢዶም ክህቡ እዮም። ክሳብ ክንድዚ እቲ ስርዓት። By the way ስዩም መስፍን እጄን አልሰጥም ካለ ነው። ምክንያቱም ኢሳያስን ይፈራዋል። ስዩም መስፍን ኢሳያስን ስለሚፈራ እዛው ከነሱ ጋር እንደሚቀረው የሰማነው መረጃውን። ስዩም መስፍን ያው በፍርሃት የተንቀጠቀጠ ነው። ልክ እንደ ዶክተር ደብረጽዮን አንድ ናቸው ሁለቱ ፈሪዎች፣ በጣም በጣም በህይወታቸው ምንም በራሳቸው የማይተማመኑ ካሉ ቡድኖች ሁለቱ ስዩም መስፍንና ዶክተር ደብረጽዮን ናቸው። በህይወት በህወሓት ታሪክ በራሳቸው የማይተማመኑ ቡድኖች ቢኖሩ ዶክተር ደብረጽዮንና ስዩም መስፍን ናቸው። በጣም በጣም ፈሪዎች፣ የራሳቸው ሀሳብ የሌላቸው፣ የተሰጣቸውን በማራገብ ብቻ የሚታወቁ ናቸው እነዚህ ቡድኖች። አሁንም ሁልህም መንቃት አለብህ። አሸባሪ ቡድን የዚህን ያህል እየሞተ ነው። እኛስ ምን ማድረግ አለብን? በአንድነት መቆም አለብን። አሸባሪ ቡድን ሲሞት ሚዲያዎቻችንስ ጫና መፍጠር አለብን። ሚዲያዎቻችን politically እየሰሩ አይደለም። አቅማቸው ተሙቷል። ስርዓቱ ፈርሷል። መቀሌ ተከቧል። አምነው ራሳቸው እኮ መቀሌ መከበቡን እኮ መቀሌ የከበብንን በሶስት ቡድን ደርምሰነዋል አሉ። ደርምሰነው እየሸሸነው አሉ። ከዛ ደግሞ ወዴት ገቡ መሰላችሁ? ዘለው ዛላምበሳ ያለው እንደበደብ ነው አሉ ባስማት። መቀሌ በሶስት ተከበናል ብለው ደረመስ ነው ይላል። አሁን ተመልከቷቸው የእነሱ የሚዲያ የውሸት ምን ያህል ህወሓት ማለት እኮ ሲፈጠር ውሸትና ውሸት ብቻ ነው ዓላማው። በውሸት ተጀመረ፣ በውሸት እየሞተ ያለ ስርዓት ነው። የዚህን ያህል ነው ህወሓት። ተመልከቱ፣ መቀሌ በሶስት ከቦን የነበረው ደረመስ ነው አሉ። ደረመስ ነው ጥሩ ብትንትኑ ወጣ ሸሸ ምናምን አሉ። ማድረክን እንኳን አላሉም። ከየት አመጣችሁ ቀርጹ የሚባሉ ስለሌለ እስካሁን ተሸውደዋላ። ከዛ ምን አሉ? ዛላምበሳ ገባን አሉ። አንበጣ ናችሁ እናንተ ዛላምበሳ ላይ ዘላችሁ የምትገቡት። የሚጠይቅ ትውልድ የለማ። ፈሪ ትውልድ ፈጥረዋላ።
ትግራይ ውስጥ ፈሪ ትውልድ ፈጥረውናል። 30 ዓመት ሙሉ ህወሓት ተጫውቶብናል። የትግራይ ወጣት by the way አዲግራት፣ አክሱም፣ አድዋ ሲገቡ መከላከያ ሰራዊታችን ህዝባችን እልል ብሎ ተቀብሏል። ሰልፍ ለመውጣት ፈልገው ነበር ህዝቡ። እዛው አሁን የሚያገኘነው መረጃ ዋስትናችን ምንድን ነው? አዎ ህወሓትን የዚህ ያህል የሚፈራት ሰልፍ መውጣት እንፈልጋለን። ግን ምንድን ነው የምናደርገው? ሰልፍ ወጥተንስ መከላከያ ጥሎን ይሄዳል። እዚህን ያህል መከላከያ ይጠብቀናል። ካሜራ ሳይቀረጽ ወይ ሰልፍ መውጣት እንፈልጋለን፣ ካሜራ መቀረጽን አንፈልግም ብለዋል ህዝቡ። የዚህን ያህል ነው የፈራው ህዝባችን። የዚህን ያህል ነው ፈሪ ያደረጉት የትግራይን ህዝብ። የትግራይ ህዝብ መከላከያ ሰራዊት ሲገባ አዲግራት፣ አድዋ፣ ሽሬ፣ አክሱም አራቱም ጋር እንዳገኘነው መረጃው አራቱም ጋር ህዝቡ ሰልፍ መውጣት ይፈልግ ነበር። ምን አለ? መከላከያ ጥሎን ይሄዳል። ካሜራ መቀረጽ አንፈልግ። የዚህን ያህል ነው ህዝባችን ስነ ልቦና ይፈድ። ምክንያቱም ህወሓትን ይሄን ያህል የሚፈራቱ። አሁን አንድ መልእክት አለኝ ትልቅ ለመንግስት፣ የኢትዮጵያ መንግስት በዚህ ሰዓት ከህወሓት ነፃ የወጡ ከተሞች፣ ከአሸባሪ ቡድን ነፃ የወጡ ከተሞች ጠንካራ የሆነ የጸጥታ አካላት መሾም አለባቸው። ጠንካራ የሆኑ ቡድኖች ከፍተኛ በተለይ ለዚህ የጎጥ ቡድን በስነ ስርዓት የሚታገሉት ዝም ብለህ አይደለም። ከፍተኛ ትግራይ ውስጥ አሁን የሚያስፈልገን ከምንም በላይ ከፕሬዚዳንቱ ከምንም ምርጫ ጠንካራ የጸጥታ አካላት፣ ትግራይን የሚያስተዳድር የጸጥታ አካል ከምንም በላይ ያስፈልጋታል። ምክንያቱም የጎጡ ቡድን ኔትወርክ መበጣጠስ አለበት። የጸጥታ አካላት እዛ ላይ ፌዴራል መንግስት ይመደባል። ከፌዴራል መንግስት በኋላ ግን የትግራይ ተወላጆች የጸጥታ አካላት ጠንካራ ቡድኖች ያስፈልጉናል። ያ ማለት ኔትወርኩን መበጣጠስ የሚችል አቅም ያለው፣ እኔ በተለይ እንደነ ሊላይ ኃይለማርያም አይነት ጠንካራ ቡድን አቅም ያለው ወኔ ዋጋቸውን የማስከፈል መንግስት ወደፊት ማውጣት አለበት። ሊላይ ኃይለማርያም የትግራይ ጸጥታ ክፍል ቢሆን በጣም ተመራጭ ነው በእኔ በኩል። ሊላይ ኃይለማርያም ወዲ ብላታ ኃይለማርያም ዋጋ ያስከፍላቸዋል ህወሓቶችን። እያንዳንዱ የኔትወርክ ቡድን ዋጋ ያስከፍላቸዋል። መንግስት ትኩረት ቢያደርግበት በጣም ተመራጭ ነው ባይ ነኝ። በሚዲያ በኩል ራሱ አርኣያ ተስፋ ማርያም የትግራይ ሚዲያ ልክ ቢቆጣጠረው በጣም አስፈላጊ ነው ብዬ አምናለሁ። አርኣያ ተስፋ ማርያም እዛ ላይ ቢያመጡት የህወሓትን ኔትወርክ ስለሚያውቀው አንደኛ አቅም አለው ልጁ፣ እነዚህ አይነት ነገሮች ይበጣጥሳቸዋል። መንግስት እነዚህ አይነት ነገር ጠንካራ መስራት አለበት። አሁንም መንግስት ከህወሓት ነፃ የወጡ እያንዳንዳቸው ከተሞች ኃይለኛ አደራጃጀት አመራሮች መርጦ በከፍተኛ በከፍተኛ እያንዳንዱ የህወሓት ኔትወርክ መበጠስ መቻል አለብን። ቆራርጠን መጣል መቻል አለብን። እያንዳንዱ ኔትወርካቸው ቆራርጠን መጣል መቻል አለብን። ካልሆነ አሁንም በዝምታ ከጠበቅን በኋላ ያንሰራራል፣ ተደብቆ ያንሰራራል፣ አቅም ይፈጥራል። ያን ቡድን ያን ኔትወርክ መሰባበር የምንችለው በአስቸኳይ በየጊዜው ጠንካራ አመራሮች መሾም አለበት መንግስት። ይህን ማድረግ ያለበት በቀጥታ ነፃ የወጡ የትግራይ ከተሞች በሙሉ መንግስት ጠንካራ አመራር መሾም አለበት ያለምንም ጊዜ ማባከን። ያ ማለት አንደኛ የህወሓት ኔትወርክ ሴል እበጣጥሰዋለን። አንድም ከነሱ ጋር የሚገናኝ ነገር የለም በዚህ ሰዓት። ያንን አመራር ከሰራን፣ ጠንካራ አመራሮች፣ ጠንካራ ቡድኖች ከመሰረትን የህወሓት ኔትወርክ መቀለ እንኳን ቁጭ ቢል በረሃብ እንገለዋለን። በዚህ 3 ቀን ህወሓት ከፍተኛ ባለስልጣኖች እጃቸው ይስጣሉ። በዚህ 3 ቀን ብቻ እንኳን ልዩ ኃይሉ ብቻ አይደለም፣ አመራሮች ብቻ አይደለም። ለምን? አንደኛ መቀሌ በብቻዋን ተከባለች። ያ ማለት ምግብ፣ ነዳጅ፣ የተለያዩ አቅርቦቶች መንግስት ዘግቶባቸዋል። በረሃብ ህዝቡ ሲሞት ህዝቡ ራሱ አድማ ይመታል፣ ሰልፍ ይመታል። መቀሌ ያለው ህዝብ በራሱ በረሃብ ህወሓትን ይበላዋል። ይህ ራሱ መንግስት 3 ቀን ማድረጉ በጣም ትልቅ ጥቅም ነው። መንግስት እዚህ ላይ አሁን ምንድን ነው የሚያስፈልገው? ሚዲያ ያስፈልገናል። ሚዲያ፣ ሚዲያ፣ ህወሓትን ማጅራቱን ለመምታት ሚዲያ ያስፈልገናል። የመንግስት ሚዲያዎች፣ የህዝብ ሚዲያ ለምንድን ነው የማይከፍቱልን? ሚዲያ በጣም ያስፈልጋል። አሁንም ያለን መረጃዎች እነዚህ ናቸው። አድዋ ወደ ተንቤን መስመር ማይቅነጣል የሚባል አካባቢው ኮሎኔል ጸጋይ ማርቆስና ኮሎኔል ሸሪፍ ተደምስሰዋል። ይህንን ሙሉ ለሙሉ ክፍለ ጦር ተደምስሰዋል። ይህንን ጀግንነት ልትኮራበት ይገባሃል። ይህንን እየሰራ ጀግና መከላከያ ሰራዊታችን እኛስ ምን እየሰራ ነው የሚለውን ያስፈልገናል። ሌላው ትውልድስ ምንድን ነው የምንሰራው? ከዛ በላይ ደግሞ ምን አለ? ዘረኝነት ማስቆም አለብን። ዘረኝነት ጥንብ ቆሻሻ ነው። እከሌ እንደዚህ አሸነፍን by the way አሁን የኔ ብሔር እንደዚህ አሸነፈ እንደዚህ አይነት ነገር ሌላው ይሄ ራሱ ተጽዕኖ ፈጣሪ ነው። ራስህን ነው የሚጎዳ። ጀብደኝነት ከመሰለ ሳስተሃል። በዚህ ሰዓት መከላከያ እንጂ ማንም ጀግና የለም። ያ ቢሆን ብሔር ለብሔር መግጠም ነበረበት። የዚህን ያህል ራስህን አታታልል። አንደኛ ህዝብህን ቁማር አትጫወትበት። የኛ ክልል፣ የኛ ፌደራል፣ የኛ ልዩ ኃይል እንደዚህ ያደረገ አትሳሳት። ጀግና መከላከያ ሰራዊታችን ነው ታሪክ እየሰራ ያለው። ጀግና መከላከያ ሰራዊት በመሆን የአማራ ሌሎች አካባቢዎች አብረው ትግል እየገጠሙ ነው ያለው። ካልሆነ ትግሉን የትግራይና የአማራ እያደረግከው ነው። ሌላ ነገር እያስመሰል politically አጀንዳውን እያበላሸ ብቻ ሳይሆን ህዝብህን እያጣላ ነው። ህዝብ ለህዝብ እያጣላ ነው ያለው። አማራና ትግራይ እንጣላ ያስመሰላችሁ ናቸው። አንዳንዶቹ አውቃችሁ ሳታውቁ የአማራ ልዩ ኃይል የአማራ ምንትን እንዴ አማራና ትግራይ አታጣሉ። ህዝብ ለህዝብ እዚህ ጋር ላይ የአማራ ልዩ ኃይል የትግራይ ልዩ ኃይል የሚያጣላቸው ነገር የለም። ጠቡ ትግሉ ያለው ጅንታው፣ አረመኔው፣ ከሃዲው፣ የእናት ጡት ነካሹ እና ከኢትዮጵያ ህዝብ ጋር ነው። ይሄን ነው ዋናው ማወቅ ያለብን። ከኢትዮጵያ ህዝብ ብቻ አይደለም፣ ከአፍሪካም ጭምር ነው። ይህን የአፍሪካዎች መስክረውታል። የኬንያው እንኳን መስክረዋል። እዚህ እኛ ላይ ምንድን ነው የምንሰራ ያለን? ህዝባችን ላይ ጎጠኝነት እያስገባን ሌላ ነገር እናስገባዋለን። የአማራ እና የትግራይ ልዩ ኃይል እያስመሰልክ የአማራ ጀግኖች ምናምን፣ ይህን አማራና ትግራይ ህዝብ ያጣላን ያለው ሳታስበው። አንተ ለፖለቲካ ሊሆን ይችላል፣ አንተ ለራስህ ሊሆን ይችላል። የአማራን ህዝብ ግን ወንጀል አታስገባው። አሁን ሰዓት የአማራ ህዝብ መስዋዕት እየከፈለ ያለው በኢትዮጵያዊነት ነው፣ በብሔሩ አይደለም ይታገል ያለው። ይህን ማመቅ አለብህ። ከመከላከያ ጎን በመሆን ታሪክን እየሰራ ያለው እሱ ብቻ አይደለም እንዴ። በአሁኑ ሰዓት እኮ የኤርትራ መንግስት ቢጠራ ዝግጁ ነው። ያ ማለት አየው ምንድን ነው? ምክንያቱም ህወሓት የአፍሪካ ቀንድ ጠላት ነው። እሱ ብቻ አይደለም። ኬንያውም የኬንያ መንግስት እኮ አይታችኋል። ኬንያዎች፣ ሶማሌ ማንም አይቆምበት ሰዓት የዚህን ያህል መቆም አለብህ። ምክንያቱም አንተ አንዳንዶች ለፖለቲካ ፍጆታ ይሁን ለምን I don't know ሊገባኝ አልቻለም። የአማራ ልዩ ኃይል ለዚህ የአማራ ምናምን ስትል የራስህን ብሔር አደጋ ውስጥ እያስገባሁ ነው ያለው። ብሔር ግን ከሌላ ብሔር ጋር እያጣላሁ ነው ያለው። የዚህን ያህል ነው ማሰብ ያለባችሁ። እውነት የአማራ ብሔርተኞች፣ የአማራ ፖለቲከኞች ለአማራ ህዝብ የምታስቡ ከሆነ ህዝብህን እሳት ውስጥ አታስገባው። የአማራ ህዝብ በኢትዮጵያዊነቱ ቆሞ መከላከያ ጎን ሆኖ እየታገለ ያለው። ይህን ካላደረገ ሌላ ነገር ለአማራ ህዝብ በሽታ እያመጣህበት፣ ያ ማለት የአማራና የትግራይ ህዝብ ሌላ ጦርነት ታስገባውን ለቀጣይም ቂም በቀል እያስገባህለት ነው ያለው። እኛ የአማራ ልዩ ኃይል የአማራ ምናምን እያልክ ሌላ ነገር አታምጣለት ህዝቡን። ህዝቡ ከመከላከያ ጎን በሆን ልክ እንደማንም ኢትዮጵያዊ ከጎን ሆኖ ኃላፊነቱን እየተወጣ ነው ያለው። በዛ ላይ ደግሞ የአማራ ህዝብ ለትግራይ ህዝብ ያለውን ደንበሩ ብቻ ሳይሆን ወደኑ ስለሆነ አሸባሪውን ህወሓት እየሰራው ያለ በዝምታ አይደለም፣ ለትግራይ ህዝብ ብሎ መስዋዕት እየከፈለ ያለ ህዝብ ነው። አንተ እዚህ ላይ ሌላ ነገር ነው እየሰራ ያለው ድራማ። ህዝብህን አታስበላው። ህዝብ ለህዝብ አታጣሉ። ጦርነቱ የኢትዮጵያ ህዝብና ጅንታው የእናት ጡት ነካሽ ህወሓት ነው። የዚህን ያህል መስራት አለብን። ካልሆነ እኛ የአማራ እንደዚህ እንደዚህ የአማራ ብሔርተኞች ራስህን ህዝብህን ለዘላለም ቆሻሻ ታሪክ አትተው። ህዝብ ለህዝብ አታጣላ። ራስህ ከፈለግ ቆመህ ሂድ። ብሔር ለብሔር አታጣሉ። ኢትዮጵያውያን ነን። የአማራ ህዝብ በኢትዮጵያዊነቱ የማይደራደር ህዝብ ነው። እንደዛ ካሰብክ መከላከያውማ ብሔር ብሔር ትከፋፍለው ነው በዚህ ሰዓት። ምክንያቱም ልዩ ኃይሉን አማራን እየከፋፈል ከሄድክ መከላከያውንም ትከፋፍለዋለህ። አሁንም ለአማራ ህዝብ የምታስብ ከሆነ፣ ለአማራ ብሔርተኛ እውነት ከልብ ለአማራ የምታገል የምትሆኑ ከሆናችሁ፣ የአማራ ፖለቲከኛ ብለህ የምታስባችሁ ህዝቡን በብሔር አታስበሉት። ጦርነቱ አሸባሪው ህወሓትና የኢትዮጵያ ህዝብ ነው። ይህን ነው ማወቅ ያለብን። ካልሆነ እንደ ጀብድ ራስህን ትቆጥርና ሌላ ቂም በቀል አታምጣለት ለህዝብ። ህወሓት ትናንትና ሲፈክር እኛ እንደዚህ ያደረግ እንደዚህ ያደረግ ሲል ዘላለማዊ በሽታ ነው የመጣበት። የዚህን ያህል መንቃት አለብህ ወለዶችን። ያንን ካላደረግ ህዝብ ለህዝብ እያጣላህ ነው ያለው። ያን ካላደረግ ነገ የህወሓት እና የትግራይ ህወሓት ከሞተ በኋላ የትግራይ ህዝብና የአማራ ህዝብ ላይ ምን በሽታ እየተውክለት ነው ያለው? ህዝቡን ሌላ ነገር ቂም በቀል እየተውክ ነው ህዝቡን በሰላም እንዳይኖር ሁለቱ ህዝቦች ሌላ ለዘላለም ሌላ ቁርሾ ልትተውልን ነው። ህወሓት የተውልን 27 ዓመት እንዳይበቃ ሌላ ቁርሾ ልትተውልን ነው የምትወጡ ያላችሁ ብዙዎች ስንታዘባችሁ ትልልቅ ተከታይ ያላችሁ follower የምትሄዱበት ያለ መንገድ ለአማራ ህዝብ የሚጠቅም አይደለም። እውነት ለአማራ የምታስቡ ከሆናችሁ በአሁኑ ሰዓት የአማራ ህዝብ እያደረገው ያለው ከመከላከያ ጎን በመሆን፣ ያ ማለት የኢትዮጵያ ጠላት ስለመጣብን ነው እንጂ ለአማራ ጠላት ስለሆነ ብቻ አይደለም። የኢትዮጵያ ጠላት ነው። የአፍሪካ ጠላት እኮ ነው ህወሓት። የኤርትራ ህዝብ ጠላት እኮ ነው። መላው ኤርትራውያን፣ መላው ኬንያውያን ሁሉ በአሁኑ ሰዓት እኮ የቆመበት ነው። ህወሓት የአፍሪካ ጠንቅ ነው። ይህ አሸባሪ ቡድን ለአፍሪካ አደገኛ ቡድን ነው። የዚህን ያህል ማሰብ አለብንና አሁንም ይሄን ያለው መረጃዎች by the way የኢትዮጵያ መንግስት አሁንም እነዚህ ቢቢሲ Amharic፣ ቢቢሲ ትግርኛ በህግ መጠየቅ አለበት ወይ ደግሞ ከኢትዮጵያ ማባረር አለበት። እነዚህ አሸባሪዎች ከአሸባሪ ቡድኑ ጋር የሚሰሩት በተለይ የትግራይን ህዝብ ቁማር የተጫወቱበት ያሉት እነዚህ ሚዲያዎች መንግስት በትክክለኛ ማስቆም አለባቸው። በህግ መጠየቅ አለብን። እነዚህ አሸባሪዎች ግርማይ ገብሩ ቅድም አይተነዋል። ግርማይ ገብሩ ተረጋጉ፣ አንድ ውስጣዊ ስራ የምንሰራ ብሎ ግርማይ ገብሩ እንግዲህ የቢቢሲ ትግርኛ ጋዜጠኛ ነው። ግርማይ ገብሩ ግን በአሁኑ ሰዓት እየሰራ ያለ አፋችሁን ያዙ፣ አንድ አደገኛ ነገር እንሰራለን ብሎ መረጃ አስተላልፏል። ቅድም አነጋገር ዝም በሉ። Look፣ እንግዲህ ይሄ የቢቢሲ ጋዜጠኛ ነው። ምንድነው እየሰራ ያለው? ሽብር ወንጀል እየፈጠረ ህዝብን እያሸበረ ነው ያለው።
መንግስት መጠየቅ አለበት እንደዚህ አይነት ነገሮች። እንዴ ሚዲያዎች ማባረር እኮ መብት አለን። የኢትዮጵያን ክብር የማይጠብቁ እስኪ ዓለሞች ተመልከቱ። አንድ ጋዜጠኛ የሀገራቸውን ክብር የማይጠብቅ ከሆነ 24 ሰዓት አያስቆዩትም። እዚህ ሀገር እንግሊዝ ሀገር 24 ሰዓት ማንም አያስቀምጠውም። የሀገሪቷን ክብር የሀገሪቷን ምስጢር የማይጠብቅ ከሆነ የውጭ ሚዲያ ይሁን ምናምን 24 ሰዓት አይቆይም እዚህ ሀገር። በአሸባሪ ወንጀል ይከሳል ወይ ደግሞ ያባሩታል ከዚህ ሀገር። የኢትዮጵያ መንግስትም በትልቅ ይሄ መስራት አለበት። የሚዲያ ነፃነት እኮ መጀመሪያ የሀገሪቷን ክብር አንድ ኢትዮጵያዊ ተብሎ እንዴ አንድ ኢትዮጵያዊ ተብሎ የሀገሪቷን ክብር የማይጠብቅ ጋዜጠኛ ከሆነ ያ ጋዜጠኛ በህግ መጠየቅ አለበት። መጀመሪያ ሀገር እኮ ነው የሚቀድመው። ሀገር ሲኖር እኮ ነው ስለሌላ ነገር የሀገር ምስጢር አሳልፎ የሚሰጥ፣ ሀገሪቷን ወደ ወንጀል የሚከት ጋዜጠኛ ጋዜጠኛ አይደለም። በእኔ በኩል ይህን ያህል መንግስት መስራት አለበት። ይህን ያለው አሁንም ሁላችንም መንቃት አለብን። ትውልድ ማንቃት አለብን። አሸባሪ ቡድን መቅበር ካለብን ዘረኝነት ማቆም አለብን። ዘረኝነት ጥንብ ቆሻሻ ነው። ከዛ የዘለለ እርስ በርስ ነው ያባላል። ዘረኞች ህወሓት በሄደበት መንገድ ከሄድ ዋጋ ነው የምንከፍለው። ዘረኝነት ጥንብ ቆሻሻ መሆኑ ማስመር አለብን። አከተመ። አሁንም የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ትንሣኤ ነው። የህወሓት ሞት የኤርትራውያን ትንሣኤ ነው። የህወሓት ሞት የመላው አፍሪካውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊት፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።